ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቻችን፣ ዛሬ በአዲስ ፕሮግራም መጥተናል፣ እንድትከታተሉኝ ጋብዛለሁ። ሙስጠፋ ሀሰን ነኝ። ስለዚህ ዛሬ ይዤላችሁ የቀረብኩት ፕሮግራም ከወር አበባ ጋር የተገናኙ ችግሮችና መፍትሄዎቻቸው ነው፣ ወይም ደግሞ በእንግሊዝኛው menstruation abnormality ብለን የምንጠራው ይሆናል። በሱ ጉዳይ ላይ እንወያያለን። አብራችሁን ቆዩ። የወር አበባ ስንል ያው እንደሚታወቀው አንዲት ሴት እድሜዋ ለአቅመ ሔዋን ከደረሰ ጀምሮ ባሉ ተከታታይ ወራቶች ወይም ደግሞ ዓመታት የምታያቸው ይሆናል ማለት ነው። ስለዚህ አንዲት ሴት ለአቅመ ሔዋን ወይም ደግሞ የወር አበባ ማየት ደረሰች የምንለው በ average ከ13 ዓመት እስከ 15 ዓመት ባለ ይሆናል ማለት ነው። ስለዚህ ይሄ ዑደት ደግሞ የሚቆመው አሁንም ከ45 ዓመት እስከ 55 ዓመት ወይም እስከ 50 ዓመት ባለው ይሆናል ማለት ነው። ስለዚህ በእነዚህ ዓመታት መካከል የምታይ ወሩን እየጠበቀ የሚመጣ የደም መፍሰስ የወር አበባ የምንለው ይሆናል ማለት ነው። በእነዚህ መካከል ስናሰለው 360 አካባቢ በእድሜ በ life time ወይም በእድሜ ባለችበት መካከል 360 cycle ኦችን ታያለች ማለት ነው። ስለዚህ የወር አበባ ስንል መች ይከሰታል ነው። አንድ ሴት menarche የምንለው ወይም ደግሞ የመጀመሪያ የወር አበባ ካየችበት ጀምሮ በየወሩ እንጠብቃለን ማለት ነው። ስለዚህ የወር አበባ ለስንት ቀን ይከሰታል ወይም ደግሞ ስንት ቀን ይቆያል ነው። አሁንም የምናየው average ነው። ከሴቶች ሴቶች ወይም ከሰው ሰው መለያየት እንዳለ ሆኖ ግን ከ4 ቀን እስከ 5 ቀን ይቆያል። በወር ደግሞ ወሩን እየጠበቀ ይመጣል ማለት ነው። ወይም በተለምዶ 28 ቀን እንላለን። ነገር ግን አንድ ሴት ከ3 ሳምንት እስከ 5 ሳምንት ወይም ደግሞ በየ21 ቀኑ፣ በትንሹ በየ21 ቀኑ፣ ቢበዛ ደግሞ በ35 ቀን መምጣት አለበት ማለት ነው። ስለዚህ በዚህ መካከል የሚመጣ ጤናማ ነው እንላለን። መጠኑ ደግሞ አንድ ሴት ወር አበባ ማየት በጀመረችበት ቀን ጀምሮ እስከ መጨረሻ ወይም ከ4 ቀን እስከ 5 ቀን ብለናል፣ እስከ 7 ቀን በአንዳንድ ሴቶች ይሄዳል ማለት ነው። ስለዚህ በእነዚህ መካከል ምን ያክል ደም ታያለች ማለት ነው። ስለዚህ የምንለው አሁንም በ average የሚሆነው ከ20 እስከ 80 ml ብለን እናስባለን ወይም ሚሊ ሊትር ብለን እናስባለን ማለት ነው። አብዛኛውም ወይም 70% ተብሎ የሚታሰበውን በመጀመሪያዎቹ 2 ቀናቶች ውስጥ ደሙን ታያለች ማለት ነው። ስለዚህ ሞዴስ የምትጠቀም ሴት ወይም ደግሞ አንድ ሞዴስ ምን ያክል የደም የመያዝ አቅም አለው ተብሎ ይታሰባል? ከ10 እስከ 15 ml የመያዝ አቅም አለው ተብሎ ይታሰባል ማለት ነው። ስለዚህ 80 ml ማለት ወደ 10 ሞዴስ ትቀይራለች ተብሎ ይታሰባል maximum ኡ ማለት ነው። ስለዚህ በትንሹ ግን ከ20 እስከ 35 ባለው ካየች ጤናማ ነው እንላለን። ከ80 በላይ ከሆነ ግን ችግር አለ ማለት ነው። ስለዚህ አንድ ጤናማ የሆነች ሴት የወር አበባ ወሩን ጠብቆ የሚመጣ መሆን አለበት። ቢያንስ በ21 ቀን፣ ቢበዛ ደግሞ በ35 ቀን ማየት አለባት። ሌላው ደግሞ መጠኑ ምን ያክል ነው የሚለው የጤናማነቷን መገለጫ ይሆናል ማለት ነው። ስለዚህ የወር አበባ በብዛት የምንሰማው አለ። በብዙ እህቶቻችን complain ወይ ደግሞ የሚያቀርቡት ችግር ብሎ የሚታሰብ የወር አበባ ፈጠነ፣ ዘገየና በዛ ወይም አነሰ የሚል comment አላቸው ማለት ነው። ስለዚህ የወር አበባ እነዚህ ባልናቸው ሁሉ መገለጫዎቹ ነው። በዛ ስንል አሁን ቢበዛ ከ80 ml በሳምንት ወይ በምታያቸው ቀናቶች ውስጥ ከ80 ml ከበለጠ በዝቷል ብለን እናስባለን። ቀኑ ደግሞ በ average ከ4 ቀን እስከ 5 ቀን ብለናል። ግን ቢበዛ 7 ቀን ድረስ ነው ማየት ያለባት። ስለዚህ ከዛ ከበለጠ አሁንም የወር አበባ ችግር አለ ማለት ነው። ሌላው ደግሞ ከ21 ቀን በታች ማለትም ከ3 ሳምንት ውስጥ በታች ባነሰ ቀናቶች ውስጥ የሚመጣ ከሆነ፣ በየ2 ሳምንቱ በየ3 ሳምንቱ የሚመጣ ከሆነ ሌላ ችግር ነው ማለት ነው። እንዲሁ ደግሞ ከ35 ቀን ብለናል ወይም ደግሞ 5 ሳምንት ብለናል። ስለዚህ 5 ሳምንት 6 ሳምንት የሚመጣ የወር አበባ ከሆነም ችግር አለ ብለን እናስባለን ማለት ነው። ስለዚህ በእነዚህ ውጭ ወይም normal ብለን ካሰብናት ሴት፣ ጤናማ ሴት ታያለች ብለን ከገለጽነው ውጭ ከሆነ የወር አበባ ችግር አለ ብለን እናስባለን ማለት ነው። ስለዚህ የወር አበባ ችግር አለ ብለን ካሰብን በሶስት እንከፍለዋለን። ወይም ደግሞ ህጻናት፣ የወር አበባ ማየት ያልጀመሩ ህጻናት አሉ። በ average ከ15 ዓመት በታች በአማካኝ እንደዛ ብለን እናስባለን። ደግሞ reproductive years ወይም ደግሞ አንዲት ሴት ልትጸንስባቸው ትችላለች በሚባለው እድሜ ውስጥ ከሆነች ደግሞ እንደዚሁ ሌላ ክፍል ይሆናል ማለት ነው። እና የወር አበባ ማየት የሚያቆሙና ከዛ አካባቢ ያሉ የእድሜ ክልሎች ወይም ከ50 በላይ ባሉ ሴቶች ብለን መክፈል እንችላለን ማለት ነው። ስለዚህ በመጀመሪያ ደረጃ የወር አበባ በሚከሰትበት ዓመት በአማካይ ከ15 ዓመት እስከ 50 ባለው ዓመት በምናይበት ጊዜ አንድ ሴት የወር አበባ ላይ ችግር አለ ብላ ካሰበች የመጀመሪያ ነገር ልታስበው የሚገባ ነገር ፈጠነም ዘገየም ከእርግዝና ጋር የተገናኙ ነገሮችን ይሆናሉ ማለት ነው። ወይም ደግሞ በእንግሊዝኛው pregnancy and its complication በሚለው ማለት ነው። ስለዚህ ከ3 ሳምንት ወይም ደግሞ ከ5 ሳምንት ሁሌም በሚመጣበት regular ከሆነ ወይም ደግሞ በየ4 ሳምንቱ፣ በየ5 ሳምንቱ የሚመጣ ከሆነ ከሱ ከተዛነፈ የመጀመሪያ ልታደርገው የሚገባ የእርግዝና ምርመራ ይሆናል ማለት ነው። ስለዚህ የእርግዝና ምርመራ ተመርምራ ነፃ ወይም ደግሞ እርግዝና የለም ካልተባለች በቀር እርግዝናው ካለ ግን ከእርግዝና ጋር የተገናኙ ነገሮች እናስባለን ማለት ነው። ውርጃ ሊሆን ይችላል፣ ከማህፀን ጽንስ፣ ከማህፀን ውጭ እርግዝና ሊሆን ይችላል። ስለዚህ እነዚህ ነገሮች እናስባለን ማለት ነው። ሌላው ደግሞ አሁንም የወር አበባ ሊያዛባ የሚችልና በአብዛኛው ሴቶች ወይም ደግሞ ከእርግዝና ቀጥሎ አንዱ ምክንያት ተብሎ የሚታሰበው በእንግሊዝኛው dysfunctional uterine bleeding የምንለው ወይም ደግሞ anovulation ብለን የምናስበው አለ። ይህ ማለት ልክ የወር አበባ የራሱ cycle ኦች አሉ። አንድ ሴት የወር አበባ ማየት ጀምራ 7 ቀን ሞላት። ከዛ በኋላ ሁለት አይነት ደረጃዎች ወይም ሁለት አይነት phase ኦች አሉ ማለት ነው። ከነዚህ phase ኦች ውስጥ የመጀመሪያው phase የማህፀን ግድግዳ ከፍ እያለ የሚመጣበት ማለት ነው። ስለዚህ ይሄ እስከ 14ተኛው ቀን ያለው የማህፀን ግድግዳ ከፍ እያለ ወይም ደግሞ ጽንስ ለመቀበል እና እንቁላሉን ለመቀበል የሚያደርገው ዝግጅት ነው ማለት ነው። በዋናነት የወር አበባ ሲፈስ የሚፈሰው የማህፀኑ ግድግዳ ነው። ስለዚህ የማህፀኑ ግድግዳ ልጅን ለመቀበል እየጠበቀ እንቁላሉ ወይም ደግሞ ጽንስ ተፈጥሮ እንቁላልና sperm ተገናኝቶ የማይመጣ ከሆነ ይሄ ተዘጋጅቶ የነበረው የማህፀን ግድግዳ ሲፈርስ ነው ደሙን የምናየው። ስለዚህ በመጀመሪያ ቀናቶች ልክ እንቁላል የሚለቀቅበት ቀናት አለ። ማለትም ከሴቷ የ ovary ብለን የምናስበው ወይም የሰውነቷ part ውስጥ የሚለቀቀው እንቁላል በ14ተኛው ቀን ነው ይለቀቃል ተብሎ የሚታሰበው። ስለዚህ በ14 እስከ 14ተኛው ቀን ድረስ የወር አበባ ማየት ከጀመረ ጀምሮ እስከ 14ተኛው ቀን ድረስ በሚመጣበት ሰዓት የእንቁላሉ እስከሚለቀቅ ድረስ የማህፀን እድገት ያሳያል ማለት ነው። ልክ እንቁላሉ ሲለቀቅ እንደገና ያ ማህፀን ዝግጅት እያደረገው እየጠነከረ ይመጣል ማለት ነው። ስለዚህ በዛም መካከል እርግዝና ከተፈጠረ የወር አበባ አይኖርም ማለት ነው። እርግዝና ካልተፈጠረ ግን እንቁላል ከተለቀቀ ጀምሮ 7 ቀን፣ ማለትም ልክ የወር አበባን አይታ የመጀመሪያ የወር አበባ ያየችው ለምሳሌ በ1 ጀምሮ ቢሆን የወር አበባ ያየችው በ7 ቁሞ ይሆናል ማለት ነው። ስለዚህ በ14 እንቁላል ይለቀቃል ተብሎ ይታሰባል ማለት ነው። ስለዚህ ግንኙነት ብታደርግ ያቺ ሴት ከ13 እስከ 15 ባለው ቀናት ግንኙነት ብታደርግ ለእርግዝና ምቹ time የሚባለው ነው ማለት ነው። ነገር ግን በዚህ ሰዓት እንቁላል ካልተለቀቀ anovulation የምንለው ወይም ደግሞ dysfunctional uterine bleeding የምንለው ነገር ይከሰታል ማለት ነው። ያ እየተዘጋጀ የነበረው የሰውነቱ የማህፀን ግድግዳው እንቁላል መጥቶ sperm ና እንቁላል ተገናኝተው ጽንስ የማይፈጠር ከሆነ ያ ነገር ተዘጋጅቶ የነበረው ነገር slough ያደርጋል ማለት ወይም ደግሞ shed እያደረገ ወደ menstruation ይቀየራል ማለት ነው። ስለዚህ እነዚህ ነገሮች አንድ ሴት regularly ወይም ደግሞ በተከታታይ የእንቁላል መለቀቅ የማይከሰት ከሆነ irregular ይሆናል ማለት ነው። አሁን እንዳልነው እስከ 14ተኛው ቀን ግድግዳው ተዘጋጀ። ከ14 ቀን በኋላ ግን stable የሚሆንበት ነው። ስለዚህ stable መሆን አልቻለም ማለት ነው እንቁላል እንትን ካላለ። ስለዚህ ሁሌም ከሚመጣበት በየ4 ሳምንቱ ይመጣ ከነበር አሁን ይሄ ነገር ስለተከሰተ እንቁላል መምጣት ካልጀመረ የሚለቀቁ ሆርሞኖች አብረው ስለማይዘጋጁ መሀል ላይ የደም መፍሰስ ይከተላል ማለት ነው። ስለዚህ በ3 ሳምንት መጣ ልንል እንችላለን፣ ወይም በ2 ሳምንት መጣ ልንል እንችላለን ማለት ነው ይሄ ክፍተት ሲፈጠር። ስለዚህ ይሄ ነገር ካለ ከእርግዝና ቀጥሎ ሁለተኛው ነው ምክንያት ነው ብለናል። ስለዚህ እርግዝና check ተደረገ፣ እርጉዝ አይደለችም። ስለዚህ በዋናነት የሚታሰበው ይሆናል ማለት ነው። ስለዚህ በዋናነት COC ወይም ደግሞ oral contraceptive ወይም የወሊድ መቆጣጠሪያ የሚለውን ነገር የሚባለው መድኃኒት እናስጀምራለን ማለት ነው። ስለዚህ እሱ ያስተካክለዋል ማለት ነው። Regular ወይም ደግሞ በየ4 ሳምንቱ እንቁላል እንዲለቀቅ ያደርጋል ማለት ነው። ስለዚህ menstruation ም ተስተካክሎ መምጣት ይጀምራል ማለት ነው። ሶስተኛው ብለን እና ከእርግዝና የእሱ ተጓዳኝ ችግሮች anovulation ወይም ደግሞ የእንቁላል አለመለቀቅ እና ሶስተኛው ደግሞ ብለን የምናስበው በዋናነት ደግሞ ከማህፀን እና ከማህፀን ጫፍ ያሉ ነገሮች ችግሮች መከሰት ሊሆን ይችላል ማለት ነው። ስለዚህ የማህፀን እጢ ካለ፣ የማህፀን ጫፍ በር ላይ ካንሰሮች ካሉ እና ሌሎች ደግሞ ወይም myoma ብለን ወይም ካንሰር ያልሆነ የማህፀን እጢ ካለ እነዚህም ደግሞ መሀል ላይ ከ menstruation ወይም ደግሞ period ከሚመጣበት መካከል ባለው ሰዓት የደም መፍሰስ ይከሰታል ማለት ነው። ስለዚህ ሶስቱ ነገሮች በዋናነት የ irregular የሆነ ወይም ደግሞ ትክክለኛ ያልሆነ የወር አበባ ዑደት እንዲፈጠር ያደርጋል ማለት ነው። ሌላው ደግሞ የምናስበው ወይም ደግሞ በወንዶችም ሊከሰት normal ደም መድማት ሊያስከትል የሚችሉ ህመሞች ይሆናሉ ማለት ነው። እነሱም coagulopathy ወይም ደግሞ የደም መርጋት ችግር ብለን የምናስበው ይሆናል ማለት ነው። ስለዚህ አንድ ሴት የደም መርጋት ችግር ካለባት በ normal ሰዓትም ደም መፍሰስ ወይም በአፍንጫም በሌላ የሰውነታችን ክፍል እንደሚፈሰው በ vaginal ወይም ደግሞ በብልት አካልም የመፍሰስ አጋጣሚ ሊከሰት ይችላል። ህጻናትም ከሆኑ ደግሞ medication ከወሰዱ፣ ልክ ህጻናትም ቢሆኑ ወይም ደግሞ የወር አበባ ማየት ባይጀምሩም ከ13 ዓመት በታች ከሆኑ የወሊድ መቆጣጠሪያ መውሰድ ቢጀምሩ የማህፀን ግድግዳ አሁን ቅድም ያልናቸው stage ኦች በሚያልፍበት ሰዓት ደም እንዲፈስ ያደርጋል ማለት ነው። ስለዚህ ህጻናት ከሆኑ በዋናነት ቅድም እንዳወራነው በእድሜ ልዩነት አለ ብለናል። ስለዚህ የወር አበባ ማየት ያልጀመሩ ህጻናት ደም መፍሰስ ቢጀምሩ የምናስተውላቸው ነገሮች ምን ይሆናሉ? አንደኛው foreign body ብለን የምናስበው ወይም ደግሞ ከውጭ ሌላ እቃ ነገር ወደ ብልታቸው ከገባ ደም መፍሰስ ሊያስከትል ይችላል። ሌላው ሁለተኛ ደግሞ sexual assault ብለን የምናስበው ወይም ደግሞ የመደፈር አደጋና ተያያዥ ነገሮች ካሉ ከ13 ዓመት በታች የሆኑ ህጻናትም የደም መፍሰስ አደጋ ሊያስከትል ይችላል ማለት ነው። ሶስተኛው ደግሞ በብዛት almost ሁሉም medication ኖች ወይም ሁሉም ደግሞ የህክምና መድኃኒቶች የሚባለው ህጻናት በማይደርሱበት ደረጃ የሚቀመጥ የሚባለው ለዚህ ነው። ስለዚህ አንድ ህፃን የወሊድ መቆጣጠሪያ የእናቷን አንስታ ብትውጥ የወር አበባ ማየት ልትጀምር ነው ማለት ነው። ስለዚህ እነዚህ ነገሮች ካሉ ጥንቃቄ ያስፈልጋል ማለት ነው። በሌላ ደግሞ ወይም ደግሞ ከ50 ዓመት ወይም ደግሞ ይሄ የማረጥ ወይም menopause የምንለው እድሜ ደረጃ የደረሱ እናቶች ደግሞ አሁንም irregular የሆነ ወይም ደግሞ የተዛባ የወር አበባ ሊያዩ ይችላሉ ማለት ነው። የተዛባ የወር አበባ የሚያዩት እነዚህ በ50ዎች ወይም ከ45 ዓመትና እዛ በላይ የሆኑ ሴቶች ሊያዩት የሚችሉ የወር አበባ ማየት ሊያቆሙ ስለሆነ የማህፀናቸው መኮማተር ይፈጠራል ማለት ነው። ስለዚህ ማህፀን መኮማተር ሲጀምር ቅድም ያልነው ማህፀን ግድግዳ ላይ ያሉ artery ዎች ወይም የደም ስሮች መኮማተር ስለሚጀምሩ ደም መፍሰስ irregular የሆነ ወይም በተዛባ መልኩ ሊከሰት ይችላል ማለት ነው። ስለዚህ በእንግሊዝኛው atrophy ብለን የምንጠራው ወይም ደግሞ የማህፀን መጨማደድ ስለሚኖር irregular የሆነ ወይም የተዛባ የደም መፍሰስ ሊኖር ይችላል። በተያያዥነት ካንሰርና ሌሎች ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ አንድ ሴት የተዛባ የደም መፍሰስ ችግር ካለባት ወደ ሕክምና ተቋም ሄዳ መመርመር አለባት ማለት ነው። ስለዚህ ህጻናት ቅድም እንዳልነው ከ10 ዓመት በታች ወይም ከ13 ዓመት በታች በአማካይ ብለን ያሰብናቸው ህጻናት የወር አበባ ማየት ከጀመሩ ቅድም ያልናቸው ምክንያቶች ልንዘረዝር እንችላለን። እስካሁን በታሪክ ያለው ከ15 ዓመት በታች እርግዝና ተከስቷል ተብሎ የሚታሰብባት የ5 ዓመት ህጻን ልጅ ነች። ስለዚህ almost ሁሉም ህጻናት የእርግዝና አይኖራቸውም ብለን ነው የምናስበው። ስለዚህ እነዚህ exceptional ወይም ደግሞ ልዩ የሆኑ case ኦች ሪፖርት እንዳሉ ሁሉ ግን ሌሎች ህጻናቶች ላይ በሚከሰትበት ጊዜ ግን ቅድም ያልነው ነገሮች እናስባለን። Foreign body ወይም ደግሞ የውጭ አካል የገባ ነገር ካለ፣ መቆጣጠሪያ አግኝተው ከወሰዱ እና በዋናነት ደግሞ sexual assault ወይም የሴት ልጅ የህጻናት መደፈር ነገር ካለ በዋናነት እነዚህ ነገሮች ልናስብ ይገባል ማለት ነው። ስለዚህ የወር አበባ ተዛባ ብለናል። አንድ ሴት የወር አበባ አሁን ባልነው ምክንያት በዝቶ ሊሆን ይችላል፣ አንሶ ሊሆን ይችላል። ቀኑ ከ35 ቀናት በላይ የሚመጣ ሊሆን ይችላል፣ ወይም ደግሞ ከ21 ቀን በላይ የሚመጣ ሊሆን ይችላል ብለናል። ስለዚህ እነዚህ ሁሉ ችግሮች ካሉ በእድሜ እንደከፈልነው ሁሉ management ወይም ሕክምናው በእድሜያቸው የተለያየ ይሆናል ማለት ነው። ስለዚህ ያን በህፃናትን ካየን ቅድም ካልናቸው የ foreign body ወይም ደግሞ ሌላ material ነገር ወደ ብልታቸው ያስገቡት ነገር ካለ ብለን ካሰብን ወደ ሕክምና ተቋማት ስንወስዳቸው ያ ነገር examine ተደርጎ ወይም ምርመራ ተደርጎላቸው የገባ ነገር ካለ ይወጣል ማለት ነው። ተጨማሪ ሕክምና ካለ ይሰጣል ማለት ነው። መድኃኒትም እንደዚህ ወስደው ሊሆን ይችላል ብለን ካሰብንና መድኃኒት መውሰዳቸውን ካረጋገጥን ያ መድኃኒት እንዲቆም እናደርጋለን ማለት ነው። Sexual assault ካለም ያ በምርመራ ወይም ደግሞ ይሄ መደፈር ምልክቶች ካሉ በምናደርጋቸው ምርመራ ከተረጋገጠ ለሱ ተከታይነት ያላቸው ሕክምና እንሰጣለን ማለት ነው። ይሄ በወሊድ ወይም ደግሞ አቅመ ሔዋን የደረሰች ሴት ከሆነች ደግሞ ቅድም እንዳልነው የእርግዝና ችግሮች ከሆኑ፣ በእርግዝና ያመጡ ችግሮች የ abortion ወይም ደግሞ ውርጃ ከሆነ ለውርጃው ሕክምና እናደርጋለን ማለት ነው። ስለዚህ ይስተካከላል። በቀጣይነት ደግሞ ከውርጃ ውጭ የሆኑ ነገሮች ectopic pregnancy የምንለው ወይም ከማህፀን ውጭ እርግዝና ከሆነም የራሱ የሆነ ሕክምና አለው። ስለዚህ እሱን ሕክምና በማድረግ እናስወግዳለን ማለት ነው። ሌላው ደግሞ እንደዚህ ካንሰር እና ሌሎች ተያያዥ ነገሮች እጢዎች ካሉ ደግሞ እነዛ እጢዎች ሕክምና የሚያስፈልጋቸው ከሆኑ ወይም ደግሞ ኦፕሬሽን የሚያስፈልጋቸው ከሆኑ ኦፕሬሽን በማድረግና ሌሎች ሕክምናዎችን በማድረግ መቆጣጠር እንችላለን ማለት ነው። የደም መርጋት ችግርና የተያያዥ ነገሮች ካሉም ደግሞ በምናደርገው ምርመራ ይታወቃል ማለት ነው። እዚህ የደም ምርመራዎች በሚደረግበት ሰዓት የደም መርጋት ችግር አለ ተብሎ ከታሰበ ለእነሱ ሕክምና እናደርጋለን ማለት ነው። ስለዚህ ዛሬ ከወር አበባና የወር አበባ የተያያዙ ችግሮችን አይተናል። በቀጣይ ደግሞ ከወር አበባ ጋር የተገናኘውና የአብዛኞቹ ሴቶች complain ወይም ደግሞ የሚያቀርቡት ችግር የሆነውን የወር አበባ ጋር በተገናኘ ህመም ይሆናል። በቀጣይ እሱ የወር አበባ ህመም መንስኤዎችና መፍትሄዎች የምናይ ይሆናል። ሰላም ቆዩ።